ይስጥልን፣ እንደምን ሰነበታችሁ? በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የእቴጌ ጣይቱን ታሪክ ነው። እቴጌ ጣይቱ ከአባቷ ከደጃዝማች ብጡል ኃይለማርያም ከእናቷ የውብዳር ነሐሴ 12 ቀን በ1832 ዓመተ ምህረት በጌምድር ደብረታቦር ከተማ ተወለደች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረትም በተወለደች በ80 ቀኗ ጥቅምት 13 ቀን በ1833 ዓመተ ምህረት በኢየሱስ ቤተክርስቲያን ክርስትና ተነሳች። አስተዳደጓም በስርዓተ ቤተክርስቲያን ሲሆን በልጅነት እድሜዋ ውዳሴ ማርያምን፣ መዝሙረ ዳዊትን፣ ውዳሴ ማርያም ትርጓሜ ተምራለች። ከዚህም በኋላ በታላላቅ አድባራት እየተዘዋወረች የተለያዩ ሃይማኖታዊ ትምህርቶችን ተምራለች። ይህም በማህደረ ማርያም መምህር ተመድቦላት ትማርና መጽሐፍትንም ትቀጽል ነበር። በትርፍ ጊዜዋም የቤተ ክርስቲያን መጋረጃ መስሪያ ፈትል እየፈተለች ታቀርብ ነበር። እንዲሁም እቴጌ ጣይቱ በበገና ቅኝትና ድርድርም የታወቀች ባለሙያ ናት። እቴጌ ጣይቱ እህቷን ወይዘሮ ደስታን አስከትላ ወደ ወንድማቸው ደጃዝማች ወሌ ቤት ሄዱ። አጼ ምኒልክም በጎንደርና በመቅደላ በነበረበት ጊዜ የወይዘሮ ጣይቱን ውበትና ጸባይ ይሰማ ነበርና ከሸዋ መጥቶ በደጃዝማች ወሌ ቤት በመቀመጣቸው ደስ ስላላቸው አዲስ በመጡት በአቡነ ማቴዎስ እጅ በ1875 ዓመተ ምህረት ሚያዝያ 25 ቀን እንደ ደንቡ ስጋ ወደሙን ተቀብለው ተጋቡ። ከዚህም በኋላ ለ7 ዓመት ያህል አብረው እንደተቀመጡ ንጉስ ሚኒሊክ በ1882 የንጉሰ ነገስቱን ዘውድ በደፋ ጊዜ ወይዘሮ ጣይቱ እቴጌ ተባሉ። እቴጌ ጣይቱም ብርሃን ዘኢትዮጵያ እየተባሉ ይጠሩ ጀመር። እቴጌ ጣይቱ ባላቸውንና ኢትዮጵያን የሚወዱ ናቸው። በመልካቸውም እጅግ የተዋቡና ባለሙያ ጠባይ መልካም ስለነበሩ በአጼ ምኒልክም ዘንድ ይወደዱ ነበር። ስለዚህም በይበልጥ ጊዜ እቴጌ ጣይቱ የጠሉት ይነቀፋል፣ ከሹመቱም ይሻራል። የወደዱትም በንጉሰ ነገስቱ ዘንድ ሹመትን ክብርንና ሞገስን ያገኛል። ይልቁንም የውጫሌ ውል ያ 17ኛው አንቀጽ ንግግር እንዲለወጥ በአጼ ምኒልክና በከንቴ አንቶኔሊ መካከል ክርክር ሲደረግ እቴጌ ጣይቱ በክርክሩ እየገቡ ይነጋገሩበት ነበር። በኋላም በ17 አንቀጽ ንግግር ፈንታ የኢትዮጵያ ንጉሰ ነገስት ከመሬት ከአንድ ክፍል ወይም በ17 አንቀጽ የተባለውን ጥገኝነት ለሌላ ለውጭ ሀገር መንግስት እንዳይሰጥ ግዴታ ይግባኝ ይለወጥ ብሎ ሲቀርብ ንጉሰ ነገስቱ ይህንኑ ሐሳብ ከራስ መኮንኑ ጋር ሲመካከሩ እቴጌ ጣይቱም የፈቀደውን ብናደርግ የኛ የግል ስልጣናችን ነው እንጂ እርሱም በፍጹም የሚያገባው ነገር የለም ብለው ውሉ እንዲቀየር አደረጉ። በኋላም በዚሁ ምክንያት የአድዋ ዘመቻ በተቀሰቀሰ ጊዜ የግል ጦራቸውን ይዘው ከንጉሰ ነገስቱ ጋር አብረው ዘምተው ተዋጊውን ወታደር ሲያበረቱ ውለዋል። የውጭ ሀገር ሰዎችም የአድዋንና የአጼ ምኒልክን ዘመነ መንግስት ታሪክ ሲጽፉ የእቴጌ ጣይቱን ስም እያገነኑ ጽፈውላቸዋል። የመጀመሪያውም በአዲስ አበባ ያለውንም ጣይቱ ሆቴል ያሰሩት እርሳቸው ናቸው። ነገረ ማርያም የተባለውን መጽሐፍም እያለቀሱ በእንባቸው እቴጌ አጽፈዋል። በጦርነቱ ጊዜም እቴጌ ጣይቱ ድንጋይ ተሸክማ መዝሙረ ዳዊት ዘሐሙስ ስምዓኒ እግዚኦ ጸሎቴ እያለች ትደግም ነበር። ከእቴጌ ጣይቱ ታሪክ የምንማረው ጀግንነትን፣ እግዚአብሔርን መፍራትን እንዲሁም ለሀገር ታማኝነትን፣ ጥበብን፣ ባለሙያነትን እንማራለን። ለእቴጌ ጣይቱ ብርታትን ያደለ እግዚአብሔር ለሁላችን ይድለን። ወስብሐት ለእግዚአብሔር። ይቆየን።
ጤና ይስጥልኝ። እንዴት ዋላችሁ? ውድ የእግዚአብሔር ቤተሰቦች፣ እኔ የማቀርብላችሁ ልደቱን ለኤልያስ ነብይና እረፍቱ ለናቡቴ ነው። እስራኤላዊ ኢይዝራኤላዊ ነው። በአክዓብ ቤተ መንግስት አካባቢ መልካም አጸደ ወይን ነበረው። ይህን አጸደ ወይን ስጠኝ፣ ለአንተ ሁለት እጅ ይከፈልሃል አለው። ሕያው እግዚአብሔርን አልሰጥህም አለው። ተናዶ ከቤቱ ገባ። ንግስቲቱ ኤልዛቤልም ምን ሆንክ አለችው። ነገራት። ይሄን ለእኔ ተወው ብላ አጽናናችው። ወዲያውም ጾም አውጃችሁ ናቡቴ ላይ አስመስክራችሁ ቅጡት ብላ ወደ አእሮገ እስራኤል ላከች። ህዝቡን ሰብስበው በናቡቴ ላይ ሁለት የሐሰት ምስክር አቁመው እግዚአብሔርን ክዷል፣ ንጉስ ንቋል፣ አዋጅ ተላልፏል ብለው ከከተማ አውጥተው በድንጋይ ወገሩት። ኤልዛቤል ናቡቴ ሞቷል፣ ናቡቴ ሞቷል፣ ሄደህ አጸደ ወይኑን ውረስ አለችው። ደስ ብሎት በአጸደ ወይኑ ሲመላለስ ከኤልያስ ጋር ተገናኙ። ናቡቴን አስገድለህ አጸደ ወይኑን ወረስክን አለው። የናቡቴን ደም ውሾች እንደላሱት ያንተና የሚስትህን ደም ውሾች ይላሱት አለው። ይኸውም አልቀረም፣ ከሰገነት ተወርውራ ሞታለች። ከራስ ቅሏ እስከ እግር ጥፍሯ አሰረ ደም እንኳን አልተገኘም። እኛም እንደ ናቡቴ ርስት ሀገራችንን ጠብቀን መንግስተ ሰማያት እንድንገባ እግዚአብሔር ይፍቀድልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤና ይስጥልኝ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ ዛሬ የቅድስት ሄራኒን ታሪክ ይዤላችሁ መጥቻለሁ። ሄራኒ ማለት ሰላም ማለት ነው። ይህም በሕፃንነቷ አባቷ ያማረ ቤት አዳራሽን ሰራላት፣ መስኮቶችንም 8 አደረገ፣ ቅጽሩንም በዙሪያው 72 አደረገ። ማዕድንም ሰራላት። የወርቅና የብር የሆኑ ሳጥኖችንና ጽዋዎችንም አዘጋጀላት። የሚያገለግላትም አንድ ሽማግሌ ሰውን ሰጣት። ከዚህ በኋላ በላዩ ዘጋ። የሚያገለግሏትም ሶስት አገልጋዮችን ከእርሷ ዘንድ አደረገ። ከዚህም በኋላ እድሜዋ 7 ዓመት ሆናት። ያን ጊዜም ራእይን አየች። ራእዩም እንዲህ ነው። ርግብ መጣ በማዕዷ ላይ ስትቀመጥ በአፏም የወይራ ቅጠል አለ። በማዕዷ ላይም አኖረችው። ቀጥሎም ንስር መጣ፣ ከእርሱ ጋር አክሊል አለ፣ በማዕዷ ላይም አኖረው። ደግሞ ቁራ መጣ፣ ከእርሱ ጋር ከይሲ አለ፣ ከይሲውንም በማዕዷ ላይ አኖረው። ያን ጊዜም ደነገጠች፣ ለመምህሯም ነገረችው። መምህሯም እንዲህ ብሎ ተረጎመላት። ርግብ የሕግ ምልክት ናት፣ የዘይቱ ቅጠልም የክርስትና ጥምቀት ነው። ንስርም ድል አድራጊነት ነው። አክሊሉም ለሰማዕታት የሚሰጥ ክብራቸው ነው። ቁራ የንጉስ ምሳሌ ነው። ከይሲውም መከራ ነው። አንቺም በክብር ባለቤት በሆነ በክርስቶስ ስለስሙ ትጋደይ ዘንድ አለሽ ብሎ ተረጎመላት። ከዚህም በኋላ አባቷ ይጎበኛት ዘንድ ወደ እርሷ መጣና ልጄ ሆይ ከመንግስት ለታላላቆች ላጋባሽ እሻለሁ አላት። እርሷም ከልቡናዬ እስክመክር ድረስ አባቴ ለ3 ቀኖች ታገሰኝ አለችው። አባቷ በሄደ ጊዜም ወደ ጣዖታቱ መሰዊያ ፊት ቆመችና ስለ ጋብቻ የሚሆነውን ይገልጹላት ዘንድ ለመነቻቸው። እነርሱም ምንም ምን አልመለሱላትም። ከዚህም በኋላ ዓይኖቿን ወደ ሰማይ አቅንታ የክርስቲያን አምላክ ሆይ ወደምትፈቅደው ምራኝ ብላ ጸለየች። ከዚህም በኋላ የእግዚአብሔር መልአክ ተገልጾ እነሆ ነገ ከጳውሎስ ደቀ መዛሙርት አንዱ መጥቶ የክርስትና ጥምቀትን ያጠምቅሻል አላት። በማግስቱም የሐዋርያ መጥቶ የክርስትና ጥምቀትን አጠመቃት። ከዚህም በኋላ እንደቀጠረቻቸው አባቷና እናቷ በሶስተኛው ቀን መጡ። ከዚህም በኋላ በሰማይና ምድርን በፈጠረ በጌታዬ በኢየሱስ ክርስቶስ የማምን ክርስቲያን ነኝ አለቻቸው። ያን ጊዜም አባቷ ተቆጥቶ ወደ ከተማ ወጥተው በጎዳና ላይ እንዲጥሏትና በፈረስ እግር እንዲያስረግጧት አዘዘ። ወታደሮችም ንጉሱ እንዳዘዛቸው አደረጉ። ግን ምንም ምን አልደረሰባትም። ከዚህም በኋላ አባቷና እናቷ ይህን ድንቅ ተአምር ባዩ ጊዜ በጌታችን በኢየሱስ ክርስቶስ አመኑ። መንግስታቸውንም ትተው ለእርሷ ወደ ተሰራው አዳራሽ ሂደው በውስጡ ተቀመጡ። በጎረቤታቸውም ያለ ንጉስ ዜናቸውን በሰማ ጊዜ ወደ እነርሱ ሂዶ ወደ መንግስታቸው እንዲመለሱ ተናገራቸው። እነርሱ ግን አልፈለጉም። ቅድስት ሄራኒንም ይዞ አሰቃያት፣ መንግስታቸውንም ወረሰ። አንበሶችንና እባቦችን በላዩ ላይ ሰደደባት፣ ምንም ግን አልቀረቧትም። ሁለተኛም በመጋዝ መገዛት ታላቅ ድንጋይን በአንገቷ ላይ አስሮ ወደ ባህር ጣላት። ጌታችን ኢየሱስ ክርስቶስም ከዚህ ሁሉ በጤና አስነሳት። ከዚህም በኋላ እርሷን ያጠመቀ ሐዋርያን መጥቶ አባቷን ጠርቶ ከቤተሰቦቹ ጋር ተጠመቀ። ቁጥራቸውም 300፣ ከዘመዶቹና ከሀገሩ ሰዎች ብዙዎች ተጠመቁ። ከዚህም በኋላ ከሃዲው ንጉስ ኑማሪያኖስ የቅድስት ሄራኒ ዜናዋን በሰማ ጊዜ ወደ እርሱ አስቀርቦ ቀላኒካ ወደምትባል ሀገር ወሰዳት። በዚያም ጽኑ ስቃይን አሰቃያት። በበሬ አምሳል በተሰራ የነሐስ በርሜል ውስጥም ዘጋባት። ጌታችን ኢየሱስ ክርስቶስም ያንን የበሬ አምሳል በርሜል ሰብሮ ቅድስት ሄራኒን በጤና አወጣት። ከዚህም በኋላ ንጉስ ኑማሪያኖስ ሙቶ በእሱ ፈንታ ሳፎር ነገሰ። ንጉስ ሳፎርም የቅድስት ሄራኒን ዜና በሰማ ጊዜ ወደ እርሱ አስቀርቦ በእጁ ባለ በታላቅ ጦር ወጋትና ነፍሷን አሳለፈች። ጌታችን ኢየሱስ ክርስቶስም ከሞት አስነሳት። በዚህን ጊዜ ንጉስ ሳፎር ይህን ድንቅ ተአምር ባየ ጊዜ በጌታችን በኢየሱስ ክርስቶስ አመነ። ከእርሱ ጋርም ብዙዎች ተጠመቁ። ቁጥራቸውም 36,000 ሆነ። በዚህ አዳራሽ ውስጥ እናቷና አባቷ አረፉ። እርሷን ግን አምላካዊት ኃይል ተሸከመቻት፣ ወደ ኤፌሶን ሀገርም አደረሰቻት። በዚያም ብዙ ድንቆች ተአምራትን አደረገች። በፋርስ ነገስታት፣ በመቄዶንያ፣ በቀላኒካ እና በቁስጥንጥንያ ነገስታት ፊት በጌታችን በኢየሱስ ክርስቶስ ስም ከመሰከረች በኋላ ወደ ወደደችው ክርስቶስ ሄደች።
የሰማዕትነት አክሊልም ተቀበለች። የእረፍቷ መታሰቢያ ነሐሴ 1 ቀን ነው። ከቅድስት ሄራኒ የምንማረውም ጽናትን፣ በሃይማኖት መጽናትን፣ ከጸናን የሚያሰጠንን ዋጋ ፍቅረ ክርስቶስን እንማራለን። የቅድስት ሄራኒ ረድኤቷ በረከቷ ይደርብን።